ሰላም ሰላም ቤተሰቦች፣ እንዴት ቆይታችኋል? ሰላም ነው። በድጋሚ አለው አለው። እንግዲህ መረጃ አካፍላችኋለሁ። የደቡብ አፍሪካ የሰላም ንግግር አራት ግቦች እንዳሉት በአሜሪካ ተገልጿል። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም እንግዲህ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብሏል። ቃል አቀባዩ ይህንን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትላንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደማይቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉን ከቦታው የወጡ ዘገባዎች አመልክተዋል። የሰላም ንግግሩ እስከ ሮብ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው የሚጠቁም ነው ብሏል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውም አመላካች ጭምር ሊሆን እንደሚችል ጠቁመዋል። ፕራይስ በትላንቱ ዕለታዊ ጋዜጣው መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። እንግዲህ ምን ምን ግብ እንዳለው አልተገለጸም። ከዚሁ ርዕስ ሳንወጣ መንግስት ምን አለ፣ ዶክተር አብይ አህመድ ምን አለ የሚለውን ደግሞ ነግራችኋለሁ። መንግስትና በህወሓት መካከል እየተካሄደ ባለው ንግግር ላይ ከፍተኛ የውጭ ጣልቃ ገብነት እንዳለ ደግሞ ጠቅላይ ሚኒስትሩ ዛሬ ተናግሯል። እንግዲህ ዛሬ አዲስ ማለዳ እንደገለጸው በፌዴራል መንግስትና በህወሓት መካከል ያለውን ጦርነት በሰላም ለመቋጨት እየተካሄደ ባለው የሰላም ንግግር ላይ ከፍተኛ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር አብይ አህመድ ተናግሯል። ጠቅላይ ሚኒስትር አብይ አህመድ ከሲጂቲኤን ጋር ባደረጉት ቃለ ምልልስ በሰላም ንግግሩ ላይ ከፍተኛ የውጭ ጣልቃ ገብነት እንዳለ ገልጸው ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ መሆኑን ገልጿል። ጠቅላይ ሚኒስትሩ አክለውም ህወሓት ፍላጎታችንን መገንዘብ የሚችሉ ከሆነ እና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ብሏል። ጠቅላይ ሚኒስትሩ ማለት ነው። በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትር አብይ ኢትዮጵያውያን መረዳት ያለባቸው የራሳቸውን ጉዳይ በራሳቸው መፍታት እንደምንችል ነው ሲሉ ተናግሯል። በአፍሪካ ህብረት መሪነት በፌዴራሉ መንግስትና በህወሓት መካከል ባለው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር የቀጠለ ሲሆን በመጪው እሁድ እንደሚጠናቀቅ የደቡብ አፍሪካ መንግስት ማስታወቁ ይታወሳል የሚል ነው። እንግዲህ ሰላሙን ያምጣ እያልን ወደ ሌላው መረጃ አልፍላችኋለሁ። ሌላውና አሳዛኙ ዜና ምንድነው? የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የህዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ህይወታቸው ማለፉ ዛሬ ተገልጿል። እንግዲህ ምንድነው የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የህዝብ ግንኙነት ባለሙያ የነበሩት ቤንጃሚን ወንዴ ናቸው። እሁድ ጥቅምት 20 ቀን ምሽት ባልታወቁ ግለሰቦች በተተኮሰባቸው ጥይት ህይወታቸው አልፏል ነው እንግዲህ የተባለው። የቀብር ስነ ስርዓታቸውም በትውልድ ስፍራቸው ምዕራብ ጎጃም ዞን አዴት ወረዳ ኮቴ ቀበሌ ማህደሪቱ ማርያም ቤተክርስቲያን ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት ትናንት ጥቅምት 21 ተፈጽመዋል። የከተማ አስተዳደሩ በቤንጃሚን ወንዴ ድንገተኛ ህልፈት የተሰማውን ጥልቅ ሐዘን የገለጸ ሲሆን የከንቲባ ጽሕፈት ቤት ከፍተኛ የሕዝብ ግንኙነት ባለሙያ ሆነው ሕይወታቸው እስካለፈበት ዕለት ድረስ በቅንነት፣ በታማኝነት፣ ከምንጊዜውም በላይ ደግሞ ከስራ ባልደረቦች ጋር በፍጹም ወንድማማችነት አብሮ የመስራት ባህል እንደነበራቸው ተገልጿል። በጣም ወጣት ናቸው። በጣም የሚያሳዝን ብዙ ነገር መስራት የሚችል ወጣት ነው። ነፍሱን ይማር እላለሁኝ እኔም። ወደ ሌላው መረጃ ሳልፍላችሁ ሸገር ብዙኃን ትራንስፖርት አገልግሎት ድርጅትና ሰራተኞቹ በጥቅማ ጥቅም ተካሷል። ዛሬ የሸገር ብዙኃን ትራንስፖርት አገልግሎት ድርጅት ሰራተኞች የጥቅማ ጥቅም መብታችን አልተከበረም በሚል ድርጅቱ ላይ ክስ መስርተው በፍርድ ቤት ክርክር ላይ መሆናቸውን አዲስ ማለዳ ገልጿል። በተቋሙ መመሪያ መሰረት የድርጅቱ ዓመታዊ አፈጻጸም በተለይ ከ90% በላይ ከሆነ ለሰራተኞች የስራ እርከን ጭማሪ እንዲሁም የገንዘብ ጉርሻ ቦነስ የሚያገኙ ቢሆንም አፈጻጸሙ ከ90% በላይ በሆነባቸው ባለፉት ተከታታይ 2 ዓመታት ይህን ሳይፈጸምላቸው ቀርቷል። ይህንን ተከትሎ የድርጅቱ ሰራተኞች ማህበር ጉዳዩን ወደ ፍርድ ቤት በመውሰድ ክስ መመስረቱና ፍርድ ቤቱም ለሰራተኞች ወስኖ የነበረ መሆኑን ገልጿል። ሆኖም ውሳኔውን ተከትሎ ተቋሙ በሰበር ሰሚ ችሎት ይግባኝ ማለቱ ተሰምቷል። ሌላው ደግሞ ምንድነው? በጣም አሳፋሪም ነው ዜናው። እንግዲህ በሐሰተኛ የትምህርት ማስረጃ ምክንያት ከስራ ከተባረሩ ሰዎች መካከል ትክክለኛ ማስረጃ ያላቸው ሰዎችም ተገኝቷል። ይህ የሚያሳየው ምንድነው? እንግዲህ የትምህርት ማስረጃ የሆነ የራሱ መፈተሻ መሳሪያ የለውም ወይ ደግሞ ፎርጅዱ ከህጋዊ ከሆነ የትምህርት ማስረጃ ጋር መለየት አልቻሉ ማለት ነው። እንግዲህ ኢትዮጵያን የሚመሩ ሰዎች እና በጣም የሚያስቅ ዜና ነው። ይህንን መለየት አልቻሉም። ይሄ የሆነው የት ነው? በደቡብ ክልል ጎፋ ዞን መሎጋ ወረዳ በሐሰተኛ የትምህርት ማስረጃ ምክንያት ከስራ ከተባረሩ 119 ሰራተኞች መሃል ትክክለኛ ማስረጃ ያላቸው ሰራተኞች መገኘታቸውን ወረዳው አስታውቋል ይላል። የመሎ ጋዳ ወረዳ ዋና አስተዳዳሪ ፍቅሬ አበበ ለአዲስ ማለዳ እንዳስታወቁት በቁጥር ያልተገለጹ የማባረር እርምጃ የተወሰደባቸውና ባቀረቡት ቅሬታ መሰረት ማስረጃቸው በድጋሚ ሲታይ ትክክል ሆኖ የተገኙ ሰራተኞች ወደ ስራ እንዲመለሱ እንደተደረገ ተናግሯል። በወረዳው ተቀጥረው በሚሰሩ 208 ሰራተኞች ላይ ከዞኑና ከወረዳ በተወጣጣ የባለሙያዎች ኮሚቴ በተደረገ ማጣራት 119 ሰራተኞች ሐሰተኛ የትምህርት ማስረጃ ተገኝቶባቸዋል በሚል ሰኔ 27 2014 በተጻፈ ደብዳቤ ከስራ የማባረር እርምጃ ተወስዶባቸው ነበር። በጣም አስገራሚ ነው። ይህ ሁሉ ሰው ሲቀጥር ትክክለኛ ማስረጃው የቱ ነው? የትምህርት ማስረጃ ትክክለኛው ደግሞ ያልሆነ የቱ ነው የሚለው መለያ የላቸውም። ማጣሪያ ራሱ ማሽን እኮ መኖር አለበት አይደል? የሚገርም ነገር ነው። የዛሬ መረጃ ይሄን ይመስላል። አመሰግናለሁ ወገኖች።